ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ምስር ወጥ ያለ በርበሬ እንዴት መስራት እንችላለን፣ አብረን እናየዋለን። ይኸው አሁን በዚህ መልኩ እንትን ያልኩት ነው። የመጀመሪያ ሽንኩርት ከትፌ እንትን አልኩኝ። ከዛ ቲማቲም ጨመርኩበት፣ እንደው እንዳይበዛበት ብዬ ነው። ከዛ بهارات አድርጌያለሁ እና መረቅ ማጅ ጨምሬበታለሁ። ትንሽ እንትን እንለውና ኩርኩም ወይም እርድ ትንሽ እንጨምርበታለን። ሳልሳ እንጨምርበታለን። አብራችሁ ቆዩ። ሳልሳ ጨምሬበታለሁ። አብረን ያለን። ከዛ ትንሽዬ ኩርኩም ጨምርበታለሁ ማለት ነው። አየቷት ስልሳት እና ጨምራለን። በጣም ቆንጆ ነው። በጣም ነው። እንግዲህ የቀመሳችሁ ደግሞ comment ላይ ጻፉ። ይሄ በዚህ መልኩ ተከተከ ማለት ነው። ኢንሻአላህ ትንሽ እና ምስሩን ዘፍዝፌዋለሁ። ውሃውን መጦት ማለት ነው። ተዘፍዝፏል ምስሩ በዚህ አይነት። በነገራችን ላይ ምስር ማለት በርበሬ የተሰራ ምግብ ትችላላችሁ፣ ግን በጣም ነው የሚጥመው። ትንሽ ዝንጅብል እናደርግበታለን ማለት ነው። ካላችሁ كزبرة ማለት ይቻላል። እኔ كزبرة ስለሌለኝ አላደረኩበትም። كزبرة ያለው كزبرة ወይም بقدونس ጨምሩበት፣ በጣም ነው የሚጥመው። አሁን ያው ዝንጅብል ታህል አድርጌበታለሁ ማለት ነው ኢንሻአላህ። አሁን ከልሼዋለሁ፣ ምስሩን ጨምሬያለሁ ማለት ነው። ለቁርስ ስለሚፈለግ ትንሽ ቸኮል ብያለሁ። እንትኑ ደግሞ ሽንኩርቱን መፍጨት ትችላላችሁ። ነገሩ አሁን እንደዚህ ሆኖ አይታይም ሲበስል። ሽንኩርቱን፣ ቲማቲሙን፣ ፍርፍር ሎሚ ካለ እሱን ትፈጩታላችሁ ማለት ነው። አንድ ጋር ካልፈጫችሁት ደግሞ ፍርፍር ሎሚ ከላይ እንጨምርበታለን። አብረን ነው። እሺ የሀባይ ፊላ ያው አሁን ከላይ ደግሞ እንትን እንጨምርበታለሁ። فلفل أسود ጥቁር ፍልፍል የሚባለው ማለት ነው ይጨምርበታል። ትንሽ ቆይቼ ደግሞ ነጭ ሽንኩርት እጨምርበታለሁ። ወደ መጨረሻው አካባቢ ነው ነጭ ሽንኩርት የምጨምረው። ነጭ ሽንኩርት እና ፍርፍር ሎሚ ወይም እንትን የሚባለው ስሙን አምጡልኝ፣ የፈረንጅ ቃሪያ የሚባለው በሀገራችን ማለት የፈረንጅ ቃሪያ ወደ መጨረሻ አካባቢ ነው የምጨምረው ማለት ነው። በዚህ መልኩ እንደቀጠካል ኢንሻአላህ ውሃ ትንሽ ጨምርበታለሁኝ። ይኸው አሁን እንግዲህ ውሃ ጨምሬበታለሁ። ውሃው ሲበስል እንገናኛለን ማለት ነው። አብራችሁ ነው። አሁን ማን ያምናል? ይሄ ሀገራችን በርበሬ የለውም ቢባል ማለት ነው። ማንም አያምንም። ያየው ሰራ ያየው በዚህ መልኩ እየተንተከተከ ነው። ኢንሻአላህ እስከሚበስል ደግሞ እንጠብቀዋለን። ባይሆን ምስር ትንሽ ከታች ማለት ባህሪ ስላለው እኛ ትንሽ ምስር እናደርጋለን። ኢንሻአላህ መረቅ ማጂ ምናምን እንዳትረሱ። የሚያስቀድም ስለጨመርኩበት ነው ጨማምሬበታለሁኝ። አያችሁት? አሁን በዚህ መልኩ በስሏል ማለት ነው። አሁን በደንብ አሸዋለሁ። እንደዚህ እንዳለ በደንብ አሸ ማለት ነው። ለምን ጥጥ ያለው እሳት ሲቀር ትንሽ እንትን ስለሚል ያለው በጣም ስለዚህ እንዲታሽና ትንሽ ውሃ ጨመር አድርገን እናበስልና ከዛ በኋላ አሁን ነጭ ሽንኩርቴን ከትፌ አዘጋጅቻለሁ። ቃሪያዬን ከትፌያለሁ ጨምርበታለሁ ማለት ነው። ከዛ በኋላ ሲታሽ እና ሳይታሽ አንድ አይነት አይደለም። በዚህ መልኩ አስተካክላለሁ። አሁን ነጭ ሽንኩርት እና ያው የፈረንጅ ቃሪያ የሚባለውን አስገብቻለሁ። ጋዙን ትንሽ ቀንስ ታደርጉበታላችሁ። የተፈናጠረ ጋዝን እንዳያቆሽሽ፣ ራሱ እንዳያቆሽሽ ማለት ነው።
አሁን መልሼ ውሃ ጨምሬበታለሁ ታሸሁ በኋላ ማለት ነው። ቃሪያውና ከጨመርኩ በኋላ ሀላስ አሁን ትንሽ አንድ 5 ደቂቃ እንትን ካለ ከበሰለ ማውጣት ነው። ምንም ሌላ እንትን የለውም። በጣም ነው የሚጥመው፣ ሞክሩት። ጨውም እንጨምራለሁ ትንሽ ተክተክ ይበልና ማለት ነው። ኢንሻአላህ በደንብ እንዲበስል ውሃው ምጥጥ እስከሚያደርግ ጋዙ ይቀነስለትና ቅባቱ እስከሚወጣ ድረስ ከሚገርማችሁ በጣም ነው እንትን የሚለው። አሁን እንደዚህ መልኩ ከልሼዋለሁ። ትንሽ ውሃ አለው። አሁን ይንተከተካል ማለት ነው። ትንሽ ለቀረብ እስከሚንተከተክ ያው አሁን እንግዲህ የሰራሁት ምግብ በዚህ መልኩ ደርሷል ማለት ነው። መልካም ይሆንላችሁ። እስካሁን ሰራ የነበርኩት እህታችሁ ኩብራ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።